ስማ፣ የቀለም ቀቢውን ተው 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 ተው፣ እሱ ጋር አልወድም።
ታዲያ እንዴት ላስቅ? እንዴት ላስቅ?
አስተዋውቅ እንጂ ራስህ።
ባንተ ያምራል።
እሺ፣ እኔ ኮሜዲያን ስንታየው ክፍሌ እባላለሁኝ። ከጎኔ ያለው ደግሞ እንደ ጅብራ ተገትሮ ያለው
ትርፍ አንጀት ምን እያልክ ነው? እኔም ኮሜዲያን ቱፓክ ሻኩር ማለቴ ቶፊቅ ሽኩር ከኢሊ ባቡር ነኝ። እስከ ዛሬ ድረስ በሌላው ታይተናል። አሁን በአዲስ መልኩ በኮለል መተናል።
እውነት ነው፣ እውነት ነው። ስማ፣ ምን ነበረ ሳይጠፋብኝ ልንገርህ።
እሺ፣
ትናንትና ቀውጢ ነበረ፣ ማዕከላዊ ቀውጢ ነበረ።
በስመ ለምን?
አብዲሌ ነው የለበሸው።
እንዴት?
አብዲሌ አስወጡኝ አለ።
እንዴት?
አስወጡኝ ከዚህ ቀይሩኝ፣ አይደለም ከእስር ቤቱ ቀይሩኝ ብሎ ቀውጢ ያደረገው እና ምንድን ነው ብለው ሲሉ ማዕከላዊ ያሉት ትልልቅ ሰዎች መጥተው ምንድን ነው ብለው ሲሉት የሚገቡት ያበላሹኛል፣ አስወጡኝ።
የት? የት? እሺ፣ እዛ ጋ ያለሽው ራሱ አያት ጸጉሯ ወርዶ ወርዶ አብዲሌን አመጣው ጅጅጋ ላይ ሄዶ ተብሏል።
ቁም ነገር እኮ ነው። ስማ፣ ቴሌ በቀደም አንዱ የኔ ወዳጅ ነው እና ቴሌ ይደውላል። በላኝ በሉኝ እያለ በቃ ተበሳጭቷል። ይበለዋል፣ ይሞላል።
ለምን ቴሌ?
አይደለም ቴሌግራም በቃ ኢንተርኔት ሲጠቀም ላስር በቃ ይበለዋል እና በጣም ይበሳጭና ቴሌ ይደውላል። ቴሌ ደወለና እቺ ኦፕሬተሩ አላነሳችም።
እሺ፣ ኦፕሬተሩ አስትር የሆነ ነገር
ምን ያስቃል? አነሳ። እሺ አነሳችና hello አለችው። ምን ነው ምን ተቸገርክ? ምን ልርዳህ አለችው። አረ እንደው ብሞላ ይበላኛል፣ ብሞላ ይበላኛል፣ ምን ላድርገው እባክሽ መፍትሄ ፈልጌ ነው። ኢንተርኔት ትጠቀማለህ? አዎ። እና ይኸው ብሞላ ይበላኛል፣ ብሞላ ብሞላ ይበላኛል ብሎ ሲላት ምን ብትለው ጥሩ ነው? እከከው
ነገሩ ኦፕሬተሯ ከኛ ነው ሰፈሯ።
እና አጋጭ እባክህ ትኩስ ነገር
እሺ፣ የእኛማ ስንትዬ
ወይ
የጨዋ ልጅ ብስል እዚህ ጥርስ የለውም ፍልፍሉን ይመስል። እንግዲህ እቴ መስቀል ዶክተር አብይን በስልክሽ ስትቀጂው ነገርየው ድው ሲል በፍርሃት ስትቀጂው ቅጥል ፀጉርሽ ወልቋል ነይና ውሰጂው። የኢትዮጵያ ሴቶች ሚስጥር ልንገራችሁ፣ የኤርትራ ስማርቶች እንዳይመጡባችሁ። የኤርትራ ቆንጆች አንድ ጊዜ ከመጡ በኋላ ባል የለም ሰልፍ እንኳን ብትወጡ።
የኤርትራ ቆነጃጀት እዚህ መምጣት አይጠበቅባቸውም። እኛ እንሄዳለን። ምን ያስፈልጋል እዚህ መምጣት?
እግረ ረዥም ስንትዬ ስንትዬ እግረ ረዥም ነው። አዲስ ላይ ተቀምጦ አስመራን ያዘው።
ስማ፣ ምን ልልህ ነበር መሰለህ፣ ወደ ጾታ ጨዋታ ላድርገው ብዬ ነው። አንተ
ትወድ የለ
አንድ ላውራ፣
አሁን ሁለት ሁለት አብቅለህ እንደዚህ።
አይ ቁም ነገር አንድ ላውራ ከሰማሁት ነው።
እሺ እሺ፣
ምንድን ነው ሴትዮዋ ባሏ ያስቸግራታል።
ምን እያለ?
ሂድ ሁሉንም ልንገርህ እንዴ?
አይ ኤኒ ገቢ አለ ብዬ
እና ያስቸግራታል። ሁሌ በቃ እየመጣ እንተኛ ይላታል።
ሁልጊዜ
ምሳ ሰዓትም መጣ ከስራ ራትም ዝም ብሎ በቃ ያስቸግራታል። እና ምን አለችው በኋላ ላይ እንደ መፍትሄ 10 10 ብር አስቀምጥ አለችው።
መተኛቱ አይደለም። እ
በመጣህ ቁጥር በቃ 10 10 ብር ስጥና ያው በቃ አለችው። እና ይመጣል ምሳ ሰዓት ላይ 10 ብር ያስቀምጣል። እና ማሰሮ ውስጥ ነው ከሆነ ነገር ያደርግና 10 ብር ያስቀምጣል።
እሺ፣
ማታም ሲመጣ ደግሞ ይጠይቃል። ካረጋ 10 ብር ያስቀምጣል።
በጣም ደስ
እና በስንተኛው ቀን ያስቀምጥ ያስቀምጥና በቃ በከፈለው 10 ብር እንትን እያደረጉ እያሉ ማሰሮን አይመታውም።
ካሽ
ሲመታው ማሰሮ አልተሰበረም። ሲሰበር የሀገር 50 ብር የሀገር 100 ብር ማሰሮ ውስጥ ዝርግፍ።
እንዴ እንዴ!
በጣም ተበሳጨና እንዴ እኔ እስከ ዛሬ የምሰጥሽ 10 10 ብር ነው፣ ይሄ 50 ብርና 100 ብር ከየት መጣ ብሎ አላፈጠጥባትም። ምን ትለዋለች መሰለህ? ሁሉም ሰው እንዳንተ ስስታም መሰለው። 50ና 100 እየተቀበለች።
ለነገሩ የእኛ ሰፈር ሴቶች ወንዱን ይወዳሉ። የእኛ ሰፈር ሴቶች ወንዱን ያከብራሉ። ትዳርም ካሏቸው ፈጥነው ያገባሉ። ከዛ ልብሱን ትተው ኪሱን ያጸዳሉ።
አሪፍ ነው። አሁን አስቀኛል።
ኧረ ተንፈረፈርክ፣ ፍርፍር ልበልልህ።
አይ ቱፓክ አሪፍ ነው ያሁኑ።
ሰው ገልባጭ ገዝቷል። እሱ ገልባጭ ሲገዛ ገልባጯን አግብቼ ተገልብጬ ቀረሁ የሚመክረኝ አጥቼ። እንግዲህ ስንትዬ እንተማመን። ቅድም ያወራኸኝ አንተን እንዳይሆን የራሱ ታሪክ ነው።
አይ ቁም ነገር ምን ሰማው መሰለህ? ልጁ አባት ልጁን ይጠይቀዋል ሁሌ። አባት ልጁን ይጠይቀዋል። ታውቀው የለ አቡሽን?
አቡሽዬ
እና ይጠይቀዋል። መጣና አባት አቡሽ አለው። አቤት አባቢ። ለመሆኑ የኢትዮጵያ የቆዳ ስፋት ምን ያህል ነው? አሃ አለ። አዎ የቆዳ ስፋቷ ምን ያህል ነው ሲለው ምን ቢለው ጥሩ ነው? የገፈፏትን ሄደህ ጠይቅ አላለው።
ገፈፋ ገፈፋ ሀገሬን አስከፋ። ህዝባችን ሲያወራ የመርከቡ መጥፋት ህዝባችን ሲያስከፋው የኢንዶኔዥያ ንፋስ ወደ ዱባይ ገፋው። ያ የዱባይ ንፋስ በርበራ ላይ ገፋው ገፋው እንደምንም ብሎ ጅቡቲ ላይ ተፋው። ሞባይል ነበረ ድሮ የሚላከው አይደል?
አዎ አይመላም።
ለነገሩ ወዴት ጠፋ ተብሎ የመርከቡ ጉዳይ ህዝባችን ሲያወራ እንዳንዳንድ አትሌቶች ወደዛ ተገኘ ቀይሮ ባንዲራ አልጠፋም። ምን መርከቡ ብቻ plane ኡስ ቅርስ ነው እንዳንል።
ቀይረኝ እባክህ፣ ቀይረኝ ቱፓክ።
ኧረ ተው
አዎ ቀጥያለሁ።
ሌላ ነገር መስሎ ነው የኔው አይደል? እስቲ እስቲ
አሪፍ ነገር ነው።
እኔ ከዛን ቀን በኋላ ተውኩት እኮ። ዝቄ ዝቄ ያችን ዝቄ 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 ዝቄ
ስማ የምንድነውን ሰምተሃል? ነግሬሃለሁ እንዴ? የቤቱን ቀለም ያስቀባውን ሰው እንዴ?
የ plane ኡን ልጨርስልህ።
ገና አላለቀም።
ቅርስ ነው አላለቀም።
አሁን የመጣውን plane ነው አዲሱን ነው ሌላ የአዲሱን ነው የሄደውን?
አዲሱን የተገኘውን የሄደውን የተገኘውን ቅርስ ነው እንዳንል የሌላ ምርት ነው።
እሺ
እድሜውን ስናስብ የትየሌሌ ነው። Company ው ረስቶት እሱ የሚኖረው እንደ ቀይ ቀበሮ በእኛ ሀገር ብቻ ነው። የተገዛው plane ለካስ አሮጌ ነው። ይሁን እንግዲህ ወንድም
ቱፓክ ግን ማርያምን ለማሳቅ በጣም
ጥረት እያደረገ አስቄያለሁ።
ስማ፣ የቀለም ቀቢውን ተው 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 ቱፓክ ተው ተው፣ እሱ ጋር አልወድም።
ታዲያ እንዴት ላስቅ እንዴት ላስቅ?
ስማ የቀለም ቀቢውን ነግሬሃለሁ አይደል?
አልነገርከኝም። አንተ ሰው
አሰማም ችግር አለብህ። ሰውየው ለበዓል አሁን ለመጪው በዓል ቤቱን ቀለም እንዴ እስካሁን አልሰማኝም እንዴ?
ኔትወርክ አላሰማኝ አለ። እሺ
በዚህ ይሄኛው ችግር አለ ና ወደዚህ ግማሽ።
እሺ፣ አዎ በዚህኛው ልብ አድርጉልኝ፣ ልብ አድርጉልኝ።
ኧረ ጠጋ በልና ስማ።
እሺ
ሰውየው ቤቱን ቀለም ሊያስቀባ ይፈልግና ቀለም ቀቢ ይጠራል።
እሺ፣ ስንቴ ወዳጄ ጎረቤት የፈጄ። እሺ
ቀለም ቀቢ ይጠራና ይነግረዋል። ይኸውልህ የምትቀባልኝ ይችን part ነው፣ ከዚህ እስከዚህ ነው፣ ስንት ትቀባለህ ይለዋል። ቀለም ቀቢውን በጣም ጓጓና በቃ 500 ብር ትከፍላለህ አለ ቀቢው።
ቀቢው
ቀለም ቀቢ ኧረ ገና አልጨረስኩም።
አይ ቀቢው ስትል የሆነ ነገር አስታውስ።
ከዛ 500 ብር ሲል አስቀቢው ደግሞ በጣም ተበሳጨና ስማ አንተ ይህንን ቀለም ከኛ ነው፣ ብሩሽ ከኛ ነው፣ አንተ ምን ሆነ ነው 500 ብር የምትለው? በል 140 ብር ቀባ ሲለው ሚስት ከጎን ቆማለች፣ ያስቀቢው ሚስት።
አዎ
አንተ በቂህ ነው በ140 ብር በቃ ከጨረስክ በኋላ እንጀራ ትበላለህ ወጥም አለ በቃ ትለዋለች። ቀለም ቀቢውን ካንገራገረ በኋላ በ140 ብር ይስማማሉ። ከዛ ተስማሙ።
ተስማሙ።
ቀለም አስቀቢው ምን ይለዋል? በይ ቀለሙንም ብሩሹንም ስጭው መጣሁ ብሎ በሩን ከፍቶ ይሄዳል።
ይሄዳል ሰውየው።
አዎ ሚስት ደግሞ ቸኩላለች።
ለምን
ቀለም ቀቢውን ሌላ ቦታ ለማስገባት።
ጉድ ሳይሰማ መስከረም አይጠባም። በእናትህ ቤቴን እንዳላምነው አታርገኝ።
ታውቀዋለህ እንዴ ቀለም ቀቢውን? በቃ ቀለም ቀቢውን አሯሩጣ መኝታ ቤት ይዛው ትሄዳለች። መኝታ ቤት እንደሄደች ተቻኩላ ተቻኩላ ራቁቱን አደረገችው። ራቁቱን ታደርገዋለች።
እንደ
እሷ ደግሞ ቢጃማ ጣል አደረገች።
ጸበልተኛ
ልክ ራቁቱን አርጋው ልክ ገና ወደ process ኡ ሊገቡ ሲሉ ሰውየው ከውጭ በሩን ከፍቶ እቃ ረስቶ ኖሯል ለካ። ከፍቶ አርጎ ሲገባ ያስ ቀለም ቀቢ ይሮጥልህና እዛም ቀባ የተባለበት ቦታ ላይ ብሩሹንና ቀለሙን ይዞ ራቁቱን፣ እሷ ቢጃማዋን ለብሳ ወደ ጓሮ ቀለሙን ይዞ እንደዚህ እየቀባ ያለ ሰውየው መጣ። እንዲህ ሲያየው ራቁቱን ነው። ስማ አንተ ለመሆኑ ምን ሆነ ነው ራቁትህን ቆመ የምትቀባው ሲለው ምን ቢለው ጥሩ ነው? እና ለ140 ብር ብዬ ልብሴን ላበላሽ ወይ?
ራቁት ነው እና
በቃ እና የለውም። ከዛ ቀጥሎ ያለው ልነግርህ። አሪፍ በልና እንነሳ። አንድ ነገር በልና
Okay፣ አሁን እንግዲህ የምንቋጨው እስከ
የማነውን ነግሬሃለሁ
አይደል? እስከ ዛሬ ድረስ በሌላው ታይተናል። አሁን በአዲስ መልኩ በኮለል መተናል። ኮለሊቱ ይግቡና ይመልከቱ።
አዎ፣ ኮለል ዩቲዩብ በደንብ ተመልከቱን። ኮሜዲያን ስንታየው በድጋሚ ከቱፓክ ጋር በድጋሚ እንገናኛለን።
ቱፓክ የሚለውን እኮ ከፈረንጇ በኋላ እየሰጋሁ አልለውም።
ለምን?
ከዛ "You are ቱፓክ ሻኩር" ስትለኝ "Yes" አልኳት የማታውቅ መስሎኝ። ከዛ ስልኳን ምዥልጥ አድርጋ ብታስከልመኝ "I'm ቶፊቅ ሽኩር" ብዬ መለስኩኝ። አይ ፈረንጅ።